እንደው ቢያንስ ጀሚላ ይሄንን እንኳን አይታ ልድረው ነው ብላ ፈርታ እንዳትመጣ አያልክ። አሁን እሱ ሶስት ሴቶች እንኳን ሀብታሞች መጥተው እናግባህ ቢሉት አያገባም ብላ አሁንም የበለጠ ትኮራለች። አንተ አይ ትላለህ እንዴ? እኔ እኮ ለእሷ ማስፈራሪያ ነበር እየላኩልህ የነበረው፣ ግን ቴክኒኩንም አበላሽው። ምን ዋጋ አለው? ልድረው ነው ብላስ እንድትመጣ ነበር። ሴት ልጅ ማለት ነው የጣለችውን ሲያነሱባት አትወድም እንደ ወንድ። እሷ የጣለችውን ሌላ ስታነሳባት ተቃጥላ እንድትመጣልክ ነበር። ግን መቼም አትመጣም። ምክንያቱም አንተ አይ አልክ እዚሁ ሚዲያ ላይ አውቀህ እሺ ብለህ ለእኔ በውስጥ ዋትሳፕ አልፈልግም ማለት ትችል ነበር። አይ አንተ ምን ይሻልካል?
አሁን ነገር አንዳንድ ማለት የሚጨማለቁ ሰዎች አሉ። ከእሷ ቤተሰቦች በጣም የሚጨማለቁ እህቶቿ ምናምን ትናንሾች እነዛ ይረፉ። እኔ አባታቸውን የተናገርኩት በስሜታዊ ሆኜ ነው እንጂ የተናገርኩት አባታቸውን ጠርቼ አይደለም። ለእኔ አባቴ ናቸው እኮ። የሚስት አባት እኮ ማለት የሚስት አባት እኮ ለእኔም አባት እኮ ናቸው። ገብቶሻል? ስለዚህ አባቴ ማለት ምንድን ነው? እኔ አባቴ ባረፈበት በሞተበት ሰዓት አባት ሆኖ ወክለው ራሱን እኔ እንደ ልጅ አድርገው ብዙ ነገር ሆነውልኛል። እና ግን ምንድነው እንደዛ እየለመንኳቸው አገር እየፈረደባቸው ይገለኛል እያሉ ነበረ በሰዓቱ ላይ ፍርድ ቤት ምለው ይገለኛል። ለምንድነው የምገላቸው? ይገለኛል። ልጅቱ ጋር እየተገናኘን እያወራን የዛን ያህል እኮ ነው። በቃ እንደዚህ ሆኖ ነው የገፉን። ገብቶሻል? ወላሂ ነው የምልሽ። ያለቀሰ ሰው ይህች ዱንያ መሰለሽ ሀቢባ፣ በቃ የተገፋ ሰው ተገፍቶ ነው የሚቀረው። ያለቀሰ ሰው ማልቀሶ ነው፣ መቼም አይስቅም። ይህም ማወቅ አለብሽ። ወላሂ ነው የምልሽ።
በጣም ብዙ no no no፣ ብዙ የተገፉ የተካሱ ሰዎች ዛሬ እንኳን አንዲት ልጅ ልንገርክ፣ አንዱ ብሯን በልቶ አስተምራው ክዷት፣ እሷ እንዲማር ቤሩት እየሰራች እንዲማር ትልክለት የነበረውን ብር ማለት ነው። እሱ ሌላ ሴት እየጋበዘበት ሌላ ሴት እያኖረበት ባዶ አስቀርቶ ክዷት፣ እሷን ግን ፈጣሪ የተሻለ በቃ የሚያከብራት የተሻለ አገር ከኢትዮጵያ ከአረብ ሀገር ገብታ የተሻለ አገር በፌስቡክ ተዋውቀው የተሻለ ሀገር ወስዷት አግብታ ሁለት ወልዳ አሁን ጥሩ life እየኖረች ነው። ዛሬ የሰማነው ታሪክ ተመልከት። የተገፋ ሰው እንደውም ይካሳል። እመነኝ፣ አንተ ከተገፋ ካሁን ተገፊ ከሆንክ አንተ ትካሳለክ።
ነው ብለሽ ነው።
በጣም የምትወድ የምታከብርህ የምትሳሳልህ የምትልልህ ሴት ይሰጥካል ፈጣሪ። የሆነ በር ሲዘጋ የሆነ በር ሊከፈት ነው። የጀሚላ በር ከተዘጋ የሰሚራ በር፣ ማናት ሰሚራ? የሰሚራ በር ይከፈታል። ገባክ አይደል? እንዲህ ስንት አሉ እኮ በጣም አፍቃሪዎች፣ አክባሪዎች። እንዲህ የማይፈልግህን መፈለግ እኮ ራስን ማስቀየም ነው። አሁን አንተ እኮ ራስህን እያስቀየምክ ነው። ራስህን እያስከፋኸው ነው። ገባክ? የማይፈልግህን ሰው push ስታረግ፣ ስትለምን፣ ያላመንክበትን ይቅርታ ስጠይቅ፣ ስትለማመጥ፣ ምን ስትል፣ እየተሰደብክ ይቅርታ ስጠይቅ ራስህን እያስቀየምከው ነው ለእሷ ብለህ። ከራስ በላይ ማን አለ? ብቻህን እኮ ስተኛ እኮ ብቻህን ከህሊናህ ጋር ነው የምትቀረው። ራስህ እኮ ይወቅስሃል። ለምን እንዲህ ታሰድበኛለህ? ለምን እንዲህ ታስንቀኛለህ? ለምን ስንወለድ ስንፈጠር ብቻችንን የተፈጠርነው? ማናችንም ብቻችን መኖር እንችላለን። ሰው ይሄዳል ይመጣል። መቼም የማይተወን ደግሞ የፈጠረን አምላክ ነው። የፈጠረን አምላክ እኛ ብንቆመጥ፣ እኛ አካለ ጉዳተኛ ብንሆን፣ ራሳችን ላይ ብንጸዳዳ፣ የአልጋ ቁራኛ ብንሆን፣ ምንም ብንሆን የማይተወን፣ ምንም ብንሆን ትቶን የማይሄድ የፈጠረን አምላክ አለ። ሁላችንም የዓለም ሕዝብ ቢጠላን የፈጠረን አምላክ አይጠላንም። እስከ ሁሉ ነገራችን፣ እስከ በሽታችን፣ እስከ ቁስላችን፣ እስከ ድህነታችን፣ እስከ ቆሻሻችን፣ እስከ ኃጢአታችን የሚወደን የፈጠረን አምላክ አለ። እንዴ ማንም ሰው ራሱን this much ለማንም ሰው ዝቅ ማድረግ አለበት ብዬ አላስብም። ማንም ሰው ጥሎን ቢሄድ ትንፋሽ አያጥረንም። ፈጣሪ አየር ሰጥቶናል በነፃ እንድንተነፍስ። Mute ነክ። ይህን ያህል ራስን ዝቅ ክብርን ጥሎ መለመን ወንድሜ mute ነክ። ድምፁ ተዘግቷል። እሱ mic ኡን ክፈተው። ሰሚራ፣ አዎ ሰሚራ የምትባል ቆንጆ ድረዋል።
ሀቢባ የመሰለሽ ከዚህ በፊት እኔ ከዚህ የበለጠ ብዙ መከራ አሳልፌያለሁ። በጣም ብዙ ነገር፣ እጅግ በጣም ብዙ። በቃ ከእስር ቤት ወዲያ ምን አለ መሰለሽ? ምንም፣ በጣም ብዙ በቃ በእርግጥ ማጣትን በእንትን ባላቅም ግን መከራዎችን ግን ብዙ አልፌያለሁ። አሁን መሰለሽ በመጀመሪያ እኔ ወደቅኩ ሳላውቀው ማለት ነው የዛሬ ዓመት አሁን።
ኔትወርክ ይዞት ነው እንዲህ ይህን የመሰለ ሸበላ ይኸው comment ላይ ስንት ያላገቡ አሉ። እኛ እናገባዋለን የሚሉ ትዳር ፈላጊዎች። በሳምንት አንድ ቀን አጋባለሁ እኔ። እሺ guys፣ guest እያስገባው ትተዋወቃላችሁ። ከዛ እኔ follow up አደርጋለሁ። ስትጋቡ ሰርጋችሁን እፖስታለሁ። ልክ Idol ፕሮግራም ስትመዘገቡ፣ ስትወዳደሩ፣ ስታሸንፉ እንደምፖስተው ልክ እንደዛ ሪፖርት ለህዝቡ አቀርባለሁ። ኔትወርኩ እየነቀለው ነው፣ ተመልሶ ይመጣ። ሪፖርት ለህዝቡ አቀርባለሁ። ቪዲዮ ሰራለሁ። በትናንትናው የማጋባት ፕሮግራማችን ላይ ይሄን ያህል ሰዎች ተመዝግበዋል እና update እናደርጋለን ብዬ ከወራት በኋላ የደረሳችሁበትን እዚህ ላይ ደርሰዋል፣ ስታገቡ ተጋብተዋል ብዬ ሰርግ ፎቷችሁ ፖስቼ በእኛ ቤት ያስተዋወቅናቸው ከሌና ከሌ ይኸው ለዚህ ደርሰዋል፣ ስትወልዱ ደግሞ ይኸው ከሌና ከሌ ለመውለድ ደርሰዋል እያልኩኝ update አደርጋለሁ። Okay፣ አግኝተን ነው እያሉ ነው። አግኝተን ነው።
ወንዶችም የሰጠሽው ሕክምና የሚገርም የልብ ልብ የሚያሰማ የሆነ ሙቀት የሚፈጥር ነገር ነው። አብዛኛው ጊዜ አንድ ጊዜ ምንድን ነው በጣም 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 ትችያለሽ በእውነት ለሴቶች ታዳላለች ምናምን ነገር የሚባለው ያው እንግዲህ ፉርሽ ያደረግሽበት ምክር ነው የዛሬው። ወንዶችም ቢሆን በቃ ቆፍጠን ማለት
ወንዶችም ልባቸው ተሰብሮ ሲመጣ እንደ ሴቶች ነው የምጠግናቸው። እንዲህ አንተ ወንድ ልጅ አይደለ እንዲህ ለምንድን ነው የምትለምናት? እሷ ብትሄድ አሁን flower እየሰጠችኝ ያለች ቲቲ ቲቲ ብትሄድ ሲሲ ሊሊ ሞልተዋል። ሄደች ብለክ አንድ ሰው ትቶክ ገፍቶ ከሄደ መንገዱን ጨርቅ ያርግለት። ዞር ብለህ እንዳታየው ከአንተ ብቻ ይምጣ፣ አንተ አትግፋ እንጂ እየተገፋክ never አትለምን ብዬ በደንብ አበርትቼ አጠንክሬ ነው እምልካቸው። ረዋን
ረዋ ማናት? በጣም በተደጋጋሚ comment ላይ ወደ እንግዲህ አስቢ 256 ሰው፣ 262 ሰው።
ረዋን አለች። መቼ ዕለት አደርሻለሁ ብዬ ቃል የገባሁላት።
ምን ታደርጊዋለሽ?
ረዋንም ለራሷ ስስ ናት። ልቡ የተሰበረ ሰው መጠገን አትችልም። ለዚህ ለመሐመድ ትንሽ ጠንከር ያለች ሴት ናት የምታስፈልገው። ጠንከር ቆፍጠን ያለች ሴት ናት። እሱን እንድታቆፈጥነው፣ እንድታጀግነው፣ እንድታበረታው ቆፍጠን ያለች ሴት ናት። ረዋን ስስ ናት፣ አትሆንም፣ ለሱ አትሆንም። ለእሷ ቆፍጠን ያለ ነው የሚያስፈልጋት። አታስቡ፣ ነው ያውቃለሁ። አሁን ቅልቦች ያውራ።
እኔማ እኔ ራሴ ሙቀት ተሰማኝና በቃ የልቤ ልብ የሚገርምሽ እንደዚህ አይነት ለነገሩ ተይው፣ ቆይ ሌላ ጊዜ ነው አንድ ላይ ሰብሰብ አድርጌ እኔን የህይወት ታሪክ አንድ ቀን ማወራሽ። ግን ከዚህ ጋር የተገናኘ ገጠመኝ ግን
ግድ የለህም ታከም። ይኸው 6000 ምናምን ሰው አለ። ታከም። ይኸው መጣ መሐመድ።
ቆይ ሌላ ጊዜ ታስቦበት በደንብ ተከችኖ ምናምን ነገር ነው መቅረብ ያለበት እንጂ ከሆነ ደግሞ አንዱን ይዞ አንዱን አንጠልጥሎ ምናምን ነገር መሆን የለበትም።
ይሄው የምር this much ግን ራሱን መስዋዕት የሚያደርግ ሰው አለ። በጣም ነው ያሳዘነኝ። እንደዚህ ራሱን መስዋዕት አንዬ ፍቅር ክበሪልኝ። እንደዚህ ራሱን መስዋዕት ማለት ይሄ ራስን መስዋዕት ለፍቅር እንደዚህ አይነት ፍቅር ደግሞ እኔ እንጃ እኔ በዚህ ዘመን አይቼ አላውቅም። ማንም እውነት ማለት ወጣት ነህ፣ ሩጥ፣ ስራ፣ ገንዘብ አግኝ፣ የተሻለ life ኑር። I don't እኔ ራስ ወዳድ ነኝ። እንደዚህ ለማንም ራሴ መስዋዕት አላደርግም። እናቴ ትሙት never ever። የሄደን ቻው ነው ቻው፣ ሄድክ ቻው። እስካለክ ውድ ካለው አከብር ካለው እምቢ ብለህ ከሄድክ መንገዱን ጨርቅ ያርግልህ። እንዴ ከራስ በላይ ራስን ውደድ፣ ዋጋህን እወቅ ወንድሜ።
ቀጥይ ቀጥይ፣ ሕክምና ይቀጥል።
የእውነት ሰው ነው ይላሉ እኮ እውነት፣ በጣም የእውነት ሰው ነው። ይሄ የእውነት ሰውነት አይደለም፣ ይሄ ሞኝነት ነው ውዶቼ። ህይወት አንዴ ናት። አንዴ ለመጣችን ህይወት የማይፈልጋችሁን ሰው መለማመጥ ይሄ ራስን ማስቀየም ነው፣ ዋጋን አለማወቅ ነው። እንዲህ ይህን የመሰለ ሸበላ ስራ፣ ዘንጥ፣ አጥ ጤና፣ አሪፍ አሪፍ ምግቦችን ብላ፣ ጤናህን ጠብቅ፣ ተዝናና፣ ፏበል፣ ስራ፣ ገንዘብ ያዝ፣ ሀብታሙን ታያለ ሴቶች እንዴት እየመጡ እንደሚለምኑክ። እንደዚህ ግን ራስህን መስዋዕት ካደረግ ስራህን ትተህ ለሷ ብለህ ስታለቅስ ስትለምን ወይ ዞራም አታይክም። ሴት ልጅ ደግሞ ይኸውልህ በተለይ የአበሻ ሴት ቆፍጠን ያለ የማይለምናት ከተመቸሽ ኑሪ ካልተመቸሽ ሂጂ የሚላትን ወንድ ነው የምትፈልገው። እንደዚህ የሚለማመጣት የሚያለቅስላት አትፈልግም። እኔ ሴት ስለሆንኩ ነው የምነግርህ ስለማውቀው ስሜቱን። የሚኮራባት ወንድ ነው የምትፈልገው የአበሻ ሴት። እና ወንድሜ በጣም ህመም ያመኛል። በቃ ልትል ይገባል፣ ልትወስን ይገባል። በቃ ብለህ ጥርስን ነክሰህ ተነሳ። አንተ ካልፈቀድክ ከዚህ መውጣታችን ከዚህ አባዜ ውስጥ መውጣት የምትችለው አንተ ለራስህ ስትፈቅድለት ነው። ህመምክ ለራስክ ሲያምክ ነው። ራስክን እየበደልክ ነው።
እመነኝ፣ ራስህን አንተ ማንም አልበደልህም። ራስህ ነህ ራስህን የበደልከው። ማንም ሰው ዝቅ ካላልክለት አናትክ ላይ አይወጣም። ሁሌ እነሱ የበደሉክ መስሎ ይሰማካል፣ ግን no፣ አንተ ነህ ራስህን የበደልከው። አንተ ዝቅ አልክላቸው፣ አናትክ ላይ ወጡ። አንተ ከመጠን በላይ ተለማመጥክ። በቃ ስራ ትፈልጋለህ? ስራ ልፈልግልክ? ይኸው አሁን ስራ አይደለም ጀሚላን ይለኛል። አሁን እዩ ስራ ይሻልካል ጀሚላን። ማንን ላምጣልክ?
አይደለም አይደለም፣ ሀቢባ አዳምጪኝ። እኔ የመስራት ችግር የለብኝም። በጣም እሰራለሁ። እንድታውቂልኝ የምፈልገው እኔ ማለት ወያላ ወይም ዱርዬ አይደለሁም። አንድ ይሄ ነው።
ኔትወርኩ አሰቃየው guys። ወይ ቪዲዮ ክናስ
ማወቅ ያለብሽ ነገር ስራ ደግሞ ፈልግልኝ፣ በጣም ደስ ይለኛል። ሁለተኛ እኔ ዝቅ እንዲያልኩላት አታውቅም። ምርጫ የለውም እንጂ ፍቅር ምርጫ የለውም። በነገራችን ላይ ይሄ ማወቅ ያለብሽ እንጂ እኮ ቢያንስ እንደዚህ የሆንኩላት ውስጧ አለማመኗ ነው። በቃ አንድ ይሄ ማወቅ ያለብሽ ውስጥ አታውቅም፣ ምንም አታውቅም። ልጄን በጣም እንደምወዳት እያወቀች፣ ልጄን ለሰከንድ በስልክ ራሱ እያወቀች ስልኳን ዘግታለች። ልጄን አላገኝም። ጭራሽ ደግሞ የአባት ስም እስከ መቀየር ደረጃ ድረስ ምን ያህል የወረደ መሆኑን ራሱ ይሄን አታውቅም። ራሱ የአባትን ስም በቃ ረምላ መሐመድ ስትባል በቃ መሐመድ የተባለን ስለጠላሁ አለች።
ያንተን ስም ሰርዛ በአባቷ ስም ሰየመቻት ልጅ።
ወላሂ ብላኛለች እህቷ። ወላሂ ረምላ መሐመድ ረምላ መሐመድ ከተባለ ረምላ ያሲን ነው ምላት ብላኛለች እህቷ።
መክሰስ ትችላለህ እኮ ይሄንን በህግ በህግ መክሰስ ይሄ የአባትነት መብትህ ነው። አዳምጠኝ መሐመድ፣ ይሄ የአባትነት መብትህ ነው። ማንም የአባትነት መብትህ ሊነፍ
No, no, no፣ አልሰየመቻትም፣ አልሰየመቻትም።
Okay፣ ያስተጋባል። አይ ዝም ብለው ሲያስፈራሩት ነው።
ዛሬ በዓል
ኔትወርኩን እያስተካከለ ነው። ቆይ።
አልቀየረችም ነው የምልሽ ሀቢባ፣ ስሙን አልቀየረችም። ግን የኔን ጥላቻ ነው በቃ ሙሐመድ የሚባለውን ጥላቻ ረምላ ያሲን እላታለሁ አለች እህቷ ራሱ እህቷ። ይህን ጥላቻ ማለት ነው። ጥላቻ የኔን ስም ጥላቻ ነው እንጂ እንኳን ስሟን ልቀይር ልጄንም ባይኗ ላለማሳየት እጥራለሁ። ከአሁን በኋላ ችግር የለውም። እኔ ለዚህ ማለት ነው እኔ ልቁምና ልረጋጋ ሰው ልሁን እንጂ የዛን ችግር የለውም። በኋላ ግን አሁን እንድታቅል የሚፈልገው እኔ በእናንተ ፊት ምንድን ነው ተወቅ፣ በቃ ተወቅ። ከኔ ያነሰ ነው የምታገኘው እንጂ እኮ ከኔ የበለጠ አታገኝም። ቀጣይ የምትሄድ መቼም አታገኝም። እኔ ሴት ችግር ምንም ነገር የለብኝም። ምንም በቃ ቢያንስ እኔ ዛሬ 10 ሴት ማምጣት የምችል ሰው ነኝ። ግን ምንድን ነው ዋጋ የከፈለሽ እኔ አሁን ያነቀኝ ምን መሰለሽ ሀቢባ፣ እኔ ያነቀኝ በፊት መልካም ስለሆነችልኝ የሚገባትን ቦታ ስላልሰጠኋት፣ መስጠት በነበረብኝ time አልሰጠኋትም ነበር ሳላውቀው ማለት ነው። ከሄደች በኋላ እንዳትሉኝ ብቻ ያ መልካምነቷ ነው በጣም እኔን የጎዳኝ። እንደዚህ በቃ እንደዚህ ሆኖ በነበረ ያ እንደዚህ ዋጋ እየከፈለችልኝ ያ ሁሉ ነገር ያ ሁሉ አመት በቃ በመልካምነት የሆነ ቦታ በቃ ባለመስጠት ነው እንጂ ያ ነገር ራስን በጣም የጎዳኝ ስለ ሄደች ብቻ ሳይሆን የእኔ ስራ ነው ራሱ ራስን የጎዳኝ ማለት ነው። እንድታውቂልኝ የምፈልገው ገብቶሻል አቡ? እና ይቅርታ በጣም በቃ ይህ ነው በቃ የምናገረው።
እሺ ይኸውልህ ጀሚላን ደግሜ አናግራታለሁ። አባቷን ይቅርታ እንደጠየቅም እነግራታለሁ። Screen record ም ይደርሳታል ኢንሻላህ። ከዚህ በኋላ ግን ከእሷ ምንም አይነት ምላሽ ካልመጣ፣ አሁንም ተወኝ አልፈልግም ከሆነ የምትለው፣ አንተ ደግመህ በዚህ ጉዳይ እንድታወራ አልፈልግም። በቃ ስራ እንፈልግልክ፣ ስራ ስራ፣ ተለወጥ፣ ህይወትህን ለውጥ፣ ሰርተህ ገንዘብ ያዝ፣ ለልጅህ ኑርላት። አንተ መጀመሪያ ከዚህ ውስጥ ዳን፣ ከዚህ ነገር ውጣና ያስፈልጋል። ድነህ ተረጋግተህ ከዛ በኋላ ወደሚቀጥለው እንቀጥላለን። ከዛ እኔ እድርሃለሁ። Don't worry።
ስራ ፈልግልኝ፣ ስራማ ፈልግልኝ፣ ስራ ፈልግልኝ።
ትችላለህ። ሀገር ቤት ነው ያለው guys። ስራ የምታውቁ ምን ትችላለህ? ስራ ምን መስራት ትችላለህ?
ሁሉን።
መንጃ ፈቃድ አለክ? ሹፍርና ብትቀጠር ሰው ጋር መንጃ ፈቃድ አለክ ወይ?
አለኝ።
አለክ። Okay፣ እጠይቅልካለሁ። እሺ፣ አዲስ አበባ ትመጣለክ? ስራ አዲስ አበባ ካገኘሁልህ ትመጣለህ?
አዲስ አበባ ነኝ ያለሁት አሁን።
በቀደም የት ነበርክ ነው ያልከኝ?
አዲስ አበባ ነኝ ያለሁት አቡ።
አዲስ አበባ ናት ያለከው?
አዲስ አበባ።
አግብተው አሁን ወደ አረብ ሀገር
አንቺን ለማግኘት ብዬ እኮ ነው አዲስ አበባ የመጣሁት። ስራዬ ብዬ እኮ ነው የመጣሁት።
አንቺን ለማግኘት ስራዬ ብዬ ነው አዲስ አበባ የመጣሁት።
ያ data ፍለጋ ቀጥታ ከተፈጠረብኝ አደጋ ከጎንደር ባህር ዳር፣ ከባህር ዳር ቀጥታ ወደዚህ የመጣው።
የኔ ወንድም፣ ውዶቼ ባሎቻችሁ እንደዚህ ሙጭጭ ብሎ ያፍቅሯችሁ። ኧረ እንደው ጀሚላ አላወቅሽም፣ እንዲህ እንዲህ የሚሞትልሽን ሰው። አይ ስለ አንቺ ለመናገር፣ እኔ ቤት ለመናገር data ፍለጋ ከክፍለ ሀገር አዲስ አበባ የመጣልሽ ጀግና። እኔ ባሌ እንደዚህ ግብግብ ብሎ ቢያፈቅረኝ ለሁላችንም ያርግልን። ባሎቻችን እንዲሙት ይበሉ። አሚን አትሉም ሴቶች? ሴቶች እንዳለ አሚን እያሉ Comment ኡ ባሎቻችን እንዲሞት ይበሉልን እላለሁ።
አለቸው።
ይኸው ሴቶች እንዳለ አሚን እያሉ ህልማችን ነው።
አቡዬ ግን እንደው የእውነት የምልሽ ነገር አያስደቡኝ። በቃ እልህ ምናምን ሳይሆን አይሳደቡ። የሆነ ለምንድን ነው የሚሳደቡት? እንደ ምን አድርጊያቸው ነው የሚሳደቡት? ምናምን ነገር comment ምን አደረኳቸው?
ማን ሰደበክ ደግሞ?
ኧረ እልህ ነው ምናምን የሆነ ወንድ
ወንዶች ሰደቡክ? ወንዶች ከወንዶች ጉዳይ አባረውቃል። ወንዶች ከወንዶች ጉዳይ አባረሩክ። በቀደም እያሉ ነበር እኔ ቤት ላይ እንደዛ ስታለቅስ ይሄ ልጅ ከወንዶች ጉዳይ ተባሯል፣ ወንዶችን አስደፍሮናል አሉ ወንዶች። ሴቶች ደግሞ ኮራንብክ። ሴቶች ኩራት ተሰማን ባንተ።
ቆይ ቆይ ሀቢባ፣ አሁን ለምሳሌ እንደዚህ 40 ዓመት ምናምን አፍቅሮ በረንዳ ቁሞ ያ ሽማግሌ ሰው የገነት ንጋቱ ባላሁን እንግዲህ እኔ እንደዛ እስከመሆን ለምን ነው የምጎዳው?
እንደሱ ማለት
ለምን ነው የምጎዳው ነው የምልሽ። እኔ ተጎድቼ ልጅ እንድታኝ አልፈልግም። እንደ እኔ ባለፈውም ነግሬሻለሁ። እንደዛ ሁኜ እኔ ልጅ እንድታኝ አልፈልግም። ይሄ ነው እኮ እኔ እኮ አሁን እኔ አሁን እንደዛ ሁኜ እንደ ለሴቶችማ እንደዛ ስትሆኝላቸው እኮ አሁን ለእሷ ደስታዋ ነው። ልጅስ
ለልጅ ካሰብክ ታዲያ ቆፍጠና አትልም? አትረሳትም? ለልጅ ካሰብክ ታዲያ ረስተህ ጀግና ሀብታም ሆነ ለልጅክ ጠንካራ አባት ሆነ ለልጅ ኩራት መሆን አትፈልግም?
እስኪ አንድ ጊዜ አስገብልኝ፣ የፈታኋት ሚስት አስገብልኛለሽ?
አዎ፣ ማን ነው ስሟ? የመጀመሪያ ሚስትክ ስለ አንተ ልትመሰክር ነው?
ያ የፈታኋት።
ዓለም ሊመሰክር ጀሚላ እንደሆነች። ማን ነው ስሟ? እሺ፣ የመጀመሪያ የተፋታችሁት ሚስት ስሟን ንገረኛ፣ ኬት ላገኛት?
ዚነት ሙሀጀራ ትባላለች።
ዚነት ሙሀጀራ የት ነሽ?
ዚነት ሙሀጀራ።
ነው ገብታ ምን አይነት ጥሩ ባል እንደሆነ። ወይኔ ጀሚላ ጀሚላ
ኢሞ ልግባ እያለች ኢሞ ልግባ እያለች።
ልጅ ያለው ከሷ? ልጅ ያለው ወይ ከዚነት?
አይ፣ ከዚነት ልጅ አለክ እንዴ? ወይ ማጣት አለች። ቤት ያስገቢያት እሺ፣ ካለች አለች ዚነት እያለች ነው።